በባቢሎን ኃይል መንግሥት በንጉሥ ዳርዮስ ዘመን ዳንኤል የሚባል ሰው ይኖር ነበር። ዳንኤል ከትውልድ አገሩ ርቆ ነበር። ቢሆንም ለአንድ እውነተኛ አምላክ ታምኖ ቆይቷል። በጥበቡ፣ በታማኝነትና በድፍረቱ ንጉሡ ከፍተኛ ስልጣን ቦታ ላይ አስቀመጠው። ግን ሁሉም አልተደሰቱም። የቀሩት ባለስልጣናት በዳንኤል ላይ ቅናት አደረባቸው። ባለስልጣናቶች በዳንኤል ሥራ ላይ ማንኛውም ስህተት መፈለግ ጀመሩ። ታማኝና ቅን ነበር፣ እሱ ግን ምንም አይነት ስህተት ሊያገኙ አልቻሉም። በመጨረሻ እሱን ለማጥመድ አንድ መንገድ ብቻ እንዳለ ተገነዘቡ። ለእግዚአብሔር ባለው ታማኝነት መሆኑ ነበር። ስለዚህ እቅዳቸውን ይዘው ወደ ንጉሥ ዳርዮስ ሄዱ። በሽምገላና በሐሰት ታማኝነት አዲስ ሕግ ላይ እንዲፈርም አሳመኑት። ለ3 ቀናት ማንኛውም ሰው ከንጉሱ በቀር ወደ ሌላ አምላክ ወይም ሰው መጸለይን አይቻልም ብሎ አዘዙ። የማይታዘዝ ሁሉ ወደ አንበሳ ጉድጓድ ይጣላል። ንጉሱም በዳንኤል ላይ ወጥመድ እንደተፈጠረበት ስላላወቀ ሕጉን አጸደቀው። ዳንኤል አዋጁን በሰማ ጊዜ ግን አካሄዱን አልለወጠም። ሁልጊዜ እንደሚያደርገው ወደ ክፍሉ በመሄድ ወደ ኢየሩሳሌም መስኮቱን በመክፈት በቀን 3 ጊዜ ይጸልይ ነበር። ቅናት ያደረባቸውን ባለስልጣናቶች እየጠበቁ ነበር። ሲጸልይ ባዩት ጊዜም ሕግና ክሳቸውን ይዘው ወደ ንጉሱ ሮጡ። ንጉሥ ዳርዮስም ቃላቸውን በሰሙ ጊዜ አዘነ። ዳንኤልን ከአምላኩ ጋር ባለው ነገር አደነቁት። እናም የሚያድነውን መንገድ ለማግኘት ቀኑን ሙሉ ሞከሩ። ግን ሕጉ አንዴ ስለጸደቀ ምንም ማድረግ አልቻሉም። ጀንበር ስትጠልቅ ባለስልጣናቶቹ ተመልሰው ሕጉ እንዲከበር ጠየቁ። በታላቅ ሐዘን ንጉሡም ትእዛዙን ሰጠ። ዳንኤል ወደ አንበሳ ጉድጓድ ተወሰደ። ከባድ ድንጋይ ጉድጓዱ ላይ ተከደነ። ዳንኤልም ወደ ጨለማ ጉድጓድ ውስጥ ወረደ። ከዚያም ሌሊቱን ንጉሥ ዳርዮስ መብላት፣ መተኛት፣ መዝናናት አልቻለም። ስለ ታማኝ አገልጋዩ ተጨነቀ። በዋሻ ውስጥ ግን እግዚአብሔር ሥራውን እየሠራ ነበር። በጨለማ ውስጥ ዳንኤል ሲጸልይ እግዚአብሔር መልአኮቹን ላከ። በዋሻው ውስጥ ሰማያዊ ብርሃን ሞላው። አንበሶቹ ተረጋጉ። የአንበሶቹም ጩኸት ጸጥ አለ። ዳንኤል ሊጎዳው ባለመቻሉ በሰላም ዙሪያው ተኝተዋል። ጎህ ስትቀድ ንጉሡ በፍጥነት ወደ አንበሳ ጉድጓድ ሄደ። በሚንቀጠቀጥ ድምፅ በተስፋ መቁረጥ ስሜት ጮኹ። "ሕያው የአምላክ ባሪያ ዳንኤል ሆይ፣ አምላክህ ከአንበሶች ሊያድንህ ችሏልን?" ብሎ ጠየቀ። ዳንኤልም ከጉድጓድ ውስጥ ሆኖ፣ "ንጉሥ ሆይ ሺህ ዓመት ይንገሱ! እግዚአብሔር መልአኩን ላከልኝ፣ የአንበሶቹንም አፍ አዘጋልኝ" አለው። ዳንኤልም ምንም ጉዳት አልደረሰበትም። ንጉሡም በጣም ተደሰቱ። ዳንኤል በአምላኩ ታምኖ ነበር። ምንም ጉዳት ሳይደርስበት ተነሳ። ከዚያም ንጉሡም ዳንኤልን የከሰሱት ሰዎች በምትኩ ወደ ጉድጓዱ እንዲገቡ አዘዘ። ዳንኤልም ያዳነው በእግዚአብሔር ኃይል ብቻ እንደሆነ አሳየ። ንጉሡም በግዛቱ ላሉ ሕዝቦች ሁሉ አዲስ አዋጅ አወጡ። ሰው ሁሉ የዳንኤልን አምላክ ያከብረውና ይወደው ያመልከው ዘንድ አዘዙ። እርሱም ሕያው አምላክ ነውና